በዛሬው የባለቀለም እጆች ፕሮግራማችን የቀደመውን ነገር መስራት ሁሉ ኋላ ቀርነት አይደለም እንላችኋለን። እንዴት ካላችሁ እስከዚህ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ባለቀለም እጆች ፕሮግራማችን የሀገር በቀል እውቀቶች ላይ በተለይም እደ ጥበባት ላይ እንግዲህ ዝንባሌ በማድረግ እየሰራን ነው ያለነው። ያው የወደዳችሁት ፕሮግራም ነው። ስለምታደርጉልን ማበረታታት፣ ድጋፍ ሁሉ በጣም እናመሰግናለን። ይህንንም ቪዲዮ እስኪ like አድርጋችሁ share በማድረግ ጀምሩት። Subscribe ሳታደርጉ የገባችሁ ካላችሁ subscribe አድርጋችሁ እስከ መጨረሻው አብራችሁ እንድትቆዩ ጠይቃለሁኝ። አሁን አሁን ከእደ ጥበባት መካከል እንግዲህ በጣም ሰፊውን ድርሻ የሚወስደው የባህል አልባሳቶቻችን መጋጌጫዎቻችን ናቸው እና በበርካታ የሀገራችን ክፍል የየራሱ መለያዎች ያሉት የባህል አልባሳት ቢኖሩንም መሰረቱ አንድ ነው፣ ሽመና ነው። ያው የፈትል ነው እንግዲህ ከጥጥ ማሳው ጀምሮ ሀገራችን ደግሞ ሁሉም አላት። በጣም በርካታ ቦታዎች ላይ ጥጥ እናመርታለን። በመጠኑም ቢሆን ኤክስፖርትም እናደርጋለን። ከዚያ ደግሞ ለራሳችንም በጣም ትልቁ የሀገራችን የክብር ልብስ የአበሻ ልብሳችን ነው። እንደምታውቁት ትልቁ የክብር ስጦታ ጋቢ ነው አይደል? ለእሱ ደግሞ ማሳያው ምንድን ነው? ብዙ ጊዜ ጋብቻ በኋላ ለቤተሰቦቻችን ሙሽሮች እንደ ስጦታ ይዘው የሚሄዱት፣ ቤተሰቦችም ደግሞ ለሙሽሮች በስጦታነት የሚያበረክቱት ብዙ ጊዜ ጋቢ ነው። በጣም ትልቅ የክብር ስጦታ ነው። ያ ጋቢ ደግሞ የሚሰራው ከምንድን ነው? ከዚህ ፈትል ነው። እንግዲህ እኔ አሁን የያዝኩት ጥጥ በአጋጣሚ ያለኝ ቤት ውስጥ ይሄ ምንድን ነው የሚባለው? አመልማሎ የሚባለው ነው። በፋብሪካ ተዳምጦ እንደዚህ ራሱ ተፈልቅቆ ምናምን አልቆለት የሚመጣው ማለት ነው። ይሄ አመልማሎ የሚባለው የጥጥ አይነት ነው። የኔ እናት ብዙ አትወደውም ወይም ጭራሽ አትፈትለውም። ይሄኛውን ጥፍጥሬዋ ያላት ቀጭኗ ጥጥ አለች አይደለ? እንደ ልብ አይገኝም አዲስ አበባ እና እሱን ነው የምትፈትለው። ልዩነት አለው ግን ቢሆንም ይሄንንም ቢሆን ቆንጆ አድርጎ ከፈተሉት ጥሩ ጥሩ ልብሶች መውጣት ይችላል። አሁን የለበስኩት የምታዩት በጣም simple የሆነ በማንኛውም ቦታና ሁኔታ ልንለብሰው የምንችል casual አይነት ከጎንደር ባህል inspired የሆነ የፈትል ቀሚስ ነው። የተፈተለው ከዚህ የአመልማሎ ጥጥ ነው ማለት ነው። እና የባህል ልብሶቻችንን ስናይ እንደው ከሀሜቱ ብንጀምር ጥሩ ነው አይደል? አንዱ ትልቁ complain የባህል ልብሶቻችን ላይ ያምራል፣ እንወዳለን ሁላችንም፣ ግን በጣም ውድ ናቸው። ከዛ ደግሞ ለአደባባይ የሚሆኑ ናቸው። ብዙ ጊዜ casually ለመልበስ አይመቹም የሚሉ ሀሜቶች ነው የነበሩን። አሁን አሁን ግን ከቅርብ ዓመታት ወዲህ ካያችሁ በጣም ዋጋም በትንሹ እንደየአቅማችን ከ2000 ከ1500 ጀምራችሁ እስከ 100 ምናምን ሺህ ድረስ እንግዲህ የአበሻ አልባሳት ይሸጣሉ። በብዛት ስለ አበሻ ልብስ ስናወራ የምናወራው ስለ ሴቶች አልባሳት ነው። ያው የወንዶች ቋሚ ናቸው፣ ብዙ አይነት ዲዛይን አይደሉም። እና ደግሞ ተደርበው ነው ብዙ ጊዜ የሚሰሩት አይደል? ብቻውን ያለ ሰው ከሆነ ደግሞ ለሰርግ ለምናምን በኪራይ እንደዚህ ካልሆነ ብዙ ጊዜ ከቤተሰብ ጋር ተደርቦ ነው የሚሰራው እና cost ኡም ከፍ የሚለው ትኩረትም ደግሞ በጣም የምታደርገው ሴት ናት፣ ሴቶች ነን በአብዛኛው እና ከዋጋውም ከአቅርቦቱም አንጻር ሳውራ በአብዛኛው ግምት ውስጥ እንድትከቱት የምፈልገው ከሴቶች ጋር የተያያዘው ነው በብዛት ማለት ነው። ተወደደም ስንል በጣም የተጋነነ እስከ 150 ሺህ የሚሄደው እንግዲህ የሴቶች ቀሚስ ነው። ከነዚህ የባህል አልባሳቶቻችን መካከል ደግሞ ለፕሮግራሞች የሚሆኑ በጣም ደማማቅ በሳባ በጥበብ በጥልፍ ያሉ የመነን ቀሚሶች አሉ። በተጨማሪም ደግሞ የፈትል እንደዚህ በእንዝርት ተፈትለው ለአልባሳት፣ ለጋቢ፣ ለቀሚስ፣ ነጠላ፣ መቀነት፣ አንገት ልብስ፣ ስካርፖች በጣም በብዛት አሁን እንደውም ጓንት አይቻለው፣ cap ነገሮችም ይሰራሉ ለብርድ ጊዜ መሆን የሚችሉ ለዚህ ሁሉ የሚሆን ምንጣፍም እየሆኑ ነው። አልጋ ልብስ፣ መጋረጃ ብዙ ነው የሚሰራባቸው እና ግን ከመልበስ አንጻር በጣም እየተመረጡ ነው እየመጡ ያሉት። የፈትል ገበያውም ላይ ካያችሁ በጣም ወደድ ይላል። የፈትል ሲሆን የእጅ ጥልፍ ሲሆን ይጨምራል ከ normal ኡ በማሽን ከሚጠለፈው እና ተወዳጅ የሚሆኑበት ተመራጭ የሚሆኑበት ደግሞ ምክንያት በብዛት ምንድን ነው? አሁን የመነን ልብሶችን ካያችሁ ሲሰፉ በጣም ሰፊ አድርጋችሁ አምስትም አራትም አርባ አድርጋችሁ ብታሰፏቸው ውሃ ውስጥ በገባ በታጠበ ቁጥር በተለይ ሸብሸብ ካረግነው ባናረገውም የተወሰነ shrink እያደረገ ስብስብ እያለ ይሄዳል። አሁን ይህንን ቀሚስ ብታዩ ከተሰራ ጊዜ ጀምሮ እስከ እንግዲህ ስንት ጊዜ የምታጥቦ shrink አያደርግም፣ ባለበት ነው የሚሆነው። ሶስት አርባ አድርጋችሁት ዝርፍፍ ያለ ቀሚስ ነው የሚሆነው። የአበሻ ቀሚስ ደግሞ ውበቱ ዘርፈፍ ሳብ ሳብ ሲል ነው አይደለ? እና እነዚህ የአበሻ ቀሚሶች አንድም በዛ ይመረጣሉ። ሁለተኛ ደግሞ መነኖቹ ላይ ስስ ስለሆኑ ያው የግድ ገበር ይገባባቸዋል። ያ የሚገባው ገበር ደግሞ የ linen ነገር ነው፣ የሚያቃጥል ጨርቅ ነው።
ያ ሙቀት ስለሚሆን፣ በጣም የሚያቃጥል ሙቀት ስለሆነ ብዙ ጊዜ ካያችሁ በአመት በዓል የሚሆን ከፕሮግራም ከንግስ በቃ ስንመለስ ቶሎ ብለን የአበሻ ልብሳችንን ጥለን casual የሆነ የሚቀለንን ልብስ ለመልበስ እንሯሯጣለን። ያ ለምንድን ነው? ምቾት ስለሚነሳን ትንሽ ሙቀት ስላለው ነው። እነዚህን ግን የፈትል አልባሳት ካያችኋቸው እርስ በራስ ነው የሚሰራው። ያው ምንም ገበር የለውም፣ ሰውነትም አያሳይም፣ አያስበርድም፣ አይሞቅም። 100% cotton ስለሆነ ማለት ነው። እና በዚህ ምክንያት በጣም ተመራጭ ናቸው። በተለይ የእጅ ጥልፍ ሲያድርባቸው ደግሞ በቃ አሁን አሁን ደግሞ ፋሽኑም ወደዚህ ነው። በፈለጋችሁትም መልኩ ማሰፋት ትችላላችሁ። እና ይህን ያህል እየወደድነው ከሆነ ዲዛይነሮቻችንም እናመሰግናለን። በጣም በብዙ መልኩ እየተሰራ ገበያ ላይ እየቀረበ ስለሆነ። ይሄ ሁሉ ሰው የፈትል ቀሚስ ትወጃለሽ ብል አሁን እኔ መንገድ ላይ ወጥቼ በጣም ብዙ ሰው የፈትል ይወዳል። ነገር ግን ይሄ እንዝርት እንዴት እንደሚያዝ የሚያውቀው ሰው በጣም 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 ጥቂት ነው። ይሄ ጥጥ በምን መልኩ ተፈልቅቆ፣ እንዴት ተፈትሎ፣ እንዴት እንደው ተፈልቅቆ ከዛ በኋላ ንድፍ ምናምን የሚባል በፊት ነበር፣ ይነደፋል ምናምን። አሁን እንዳልኳችሁ ይሄ በፋብሪካ semi process ሆኖ የመጣ ነው። ስለዚህ ያ መንደፍ የሚባለው process የለበትም፣ መፈልቀቅ የሚባለው የለበትም። በቃ ሳብ ሳብ አድርጎ በተን በተን አድርጎ ዝም ብሎ መምዘዝ ነው ማለት ነው። በጣም ቀላል የሚባለው የፈትል አይነት እና ግን እንዝርቱን መያዝ ራሱ የማትችል ሴት በጣም ብዙ ናት። እንምረጥ ቢባል ደግሞ በጣም ይመረጣል። ጥጥ ቀይ ቀይ የሚጥልበት አለ፣ በኋላ ላይ የሚመነችክ ማለት ነው፣ የተቆጣጠረ የተበጣጠሰ፣ ከዛ ደግሞ ገባ ወጣ ያለ ፈትል። አሁን ቀረብ ብታረግልን ካሜራማናችን፣ ቀጭንና ሰላላና መላላ እንዳይሆን ምናምን ይባላል ሲፈተል። ያ ሁሉ ልብሱ ላይ የሚንጸባረቅ የሚታይ ስለሆነ፣ ውበቱን የሚቀንስ ስለሆነ፣ quality ውን የሚያሳንስ ስለሆነ ነው። እና እኔ የዚህን ዘመን ወጣት በፍጹም ከዚህ ጋር ተያይዞ ልወቅስ አልፈልግም። ያው እኔም የትውልድ አካል ነኝ። እኔም የምወቀስበት ነገር አለ፣ የጋራ ነው። ለዛ ብቻ ሳይሆን ግን በአብዛኛው ልጆች ብቻ ሳይሆን የሚሰንፉት፣ እኔ በጣም እየገረመኝ ስለሆነ የከተማ ልጆች okay፣ እናቶቻቸውም አብዛኞቹ እናቶችም የተማሩ፣ ውጭ መዋል የለመዱ፣ ይሄንን ፈትል ሙያ ከመልመድ ይልቅ ያው አጥኚ፣ ትምህርትሽ ላይ focus አድርጊ እየተባሉ ያደጉ ልጆች ናቸው። ትክክልም ነው። አንድ የያዙት ሙያ አለ። ጎበዝ ፈታይ በመሆን ፋንታ ጎበዝ መምህር ሆና፣ accountant ሆና፣ ሐኪም ሆና ሊሆን ይችላል። ግን አሁን ደግሞ በጣም በስፋት እኔ በጣም እያሳፈረኝ ያለው በስራ በትምህርት ወደ ከተማ ሲመጡ ከክፍለ ሀገር በጣም ከገጠር የሚመጡ ልጆች እናቶቻቸው ሁሉንም ስፌት ብትሉ ፈትል ብትሉ በጣም የሚችሉት ሙያ፣ በቃ ማንም የማይወዳደራቸው ሙያ ቢኖር ያ ነው። ግን ለልጆቻቸው እያስተማሩ አይደለም። በጣም ከብዙ ክፍለ ሀገር እንደውም አሁን ከተማ ላይ ጥቅሙ ስለታወቀ፣ ቢዝነስ እየሆነ ስለመጣ፣ ገበያው demand ስላለው ፈትል ነው እንጂ ስፌት በተለይ በጣም ብዙ የከተማ ልጆች መስፋትና ወደ ቢዝነስ መቀየር ጀምረዋል። ፈትሉን ደግሞ ያው ትንሽ mechanized ሆና እንዝርት እንደዚህ በፔዳል የሚመታ በእግር የሚፈትል አለ። በጣም ወፍራም ነው፣ ግንድሽድሽ ያለ ነው። ለቀሚስና ነጠላ አታስቡትም። ለ scarf ምናምን ግን በደንብ ይሆናል፣ ቆንጆ ነው። እና እንደዛም ቢሆን እየተፈተለ እሱን እያሰሩ መስራቱ ላይ ተሳትፈውበታል ማለት ነው። እና እናቶች ለእኔ ምን ጠቀመኝ፣ አይ ዓይንሽን ነው እንትን የሚልሽ፣ ለእኔ ምን ጠቀመኝ፣ በተለይ ለእኔ ምን ጠቀመኝ ብሎ ልጅን አለማስተማር እኔ በጣም በጣም ትልቅ ስህተት ነው ብዬ ነው የማስበው። እናንተ ምን ታስባላችሁ? እስኪ ደግሞ ዛሬ እናቶች ልታሚ ነው ወይ የመጣሽው እንዳትሉኝ፣ ግን ስጋት ስላለኝ address ቢደረግ ደስ ስለሚለኝ፣ ቢቀጥልም ደግሞ ይጠቅመናል። የራሳችን ማንነት ይዘን ለዘመናት እንደቆየ ነው ደግሞ ከዚህም በኋላ በቃ የኢትዮጵያውያን የአልባሳት ባህል እንደው እንደ ምሳሌ ህንድን ሳይ እኔ በጣም እቀናለሁኝ። ህንዶች ያላቸው ባህል እንግዲህ በጣም mechanized በሆነ በፋብሪካ process የተደረገ ቴክስታይል ነው። ግን በመላው ዓለም መልካቸውን አይተን አይደለም፣ ቋንቋቸውን ሰምተን አይደለም፣ አለባበሳቸውን ብቻ አይተን የህንድ ዜጎች መሆናቸውን ማናችንም እንለያለን። ኢትዮጵያ ውስጥ 10 ዓመት ቢያስተምሩ ብዙ ዓመት እዚህ ሀገር የቆዩ መምህራን፣ እኔ ራሴ የራሴ መምህራን የነበሩኝ አሉ። ስንትም ዓመት ቢቆዩ የሚፈልጉትን ነገር ከሀገራቸው ነው ይዘው የሚመጡት። ካልሲ እንኳን ኢትዮጵያ ውስጥ አይገዙም። በሚገርም ሁኔታ የሚያገኙትን እያንዳንዱን ሳንቲም ሀገራቸው ወስደው ነው invest የሚያደርጉት። በመላው ዓለም እንግዲህ ህንድ በጣም የተበተነ ዜጋ ነው እንደምታውቁት። በተለይ ትምህርት ላይ በጣም over populated ም ስለሆኑ የስራ እድላቸው ያለው ከሀገራቸው ውጭ ነው። ምንም ነገር ካልሲ እንኳን አይገዙም።
አልባሳቶቻቸውም ባልኩት መልኩ ነው identity ያቸው እና የእኛ ደግሞ ከዛ በላይ variety ያለን፣ በዛ ላይ ደግሞ በራሳችን የተሰራ ነው። ከዛም በላይ ደግሞ hand made ነው። በዓለም ላይ በጣም ውዱ ተመራጩ የእደ ጥበብ አይነት እንግዲህ ወይም የልብስም የቦርሳም የጌጣጌጥ የምትሄዱ hand made በጣም ውድ ነው እና ይህን የመሰለ እንቁ ሙያ ሀገራችን ላይ ከፍተኛ ፍላጎት እያለው ዓለም ላይ ደግሞ በጣም ብርቅዬ የሆነ ኤክስፖርት ማድረግ ብንችል እኛ እናርገው እንጂ ከፍተኛ የገበያ ፍላጎት ያለው ነገር ነው እና እናቶቻችን እንደ ቀልድ የምታዩት ይህን ነገር ለምንድን ነው? ለልጆችስ ደግሞ ተምረው እነሱ ምርጫቸው ይሁን መተውም መያዝም መተውም እንጂ ጭራሽ እናት በጣም በየአይነት አማርጣ ትፈትላለች። ልጅ እንዝርት ምን እንደሆነ አታውቅም። እኔ እንጃ እናቴ ታረጋለች ይሄን ነገር ክሩ እንትኑ ምናምን በቃ ስሙን እስካለማወቅ ድረስ ማለት ነው። እና የምትወዱትን ዝንባሌው ያላችሁን ትይዙታላችሁ ማለት ነው። አሁን ዳንቴል ብትሉኝ የኪሮሽ ስራ ማለት ነው። ተምሬያለሁ፣ የዛን ሰዓት ላይ ሞክሬያለሁኝ፣ በደንብ እችላለሁ፣ ማድረግ መስራት ምናምን እችላለሁ። እንደዚህ በጣም ብዙ ዲዛይን ምናምን ባይሆንም የፈለጋችሁትን ነገር ብትጠይቁኝ እችላለሁ። ግን ዝንባሌው ብዙ የለኝም። ፈትል ግን በጣም ደስ ይለኝ ነበር። ለምን የአበሻ ቀሚስ በጣም ነው የምወደው ልጅም ሆኜ ማለት ነው በቃ። ስለዚህ ፈትል ያረሳሁት ስለምወድ ነው ማለት ነው እንጂ እጄን ይዞ ያስተማረኝ ሰው ማንም የለም። በጣም በትንሽ እድሜ ነው እናቴ ስትፈትል አይ የነበረው። ከዛ ውጪ ይህን ያህል የምንወደው ነገር ከሆነ አሁን ፍላጎቱ እንዳለ ስለታወቀ እንግዲህ የመነን ጥልፎቻችን በሽፈን መልኩ ሆኖ ጥበቦቻችንም ሁሉ pattern እየታተመ መጥቶ መጋረጃ ሆኗል፣ ቀሚስ ሆኗል አይደል? አሁን እንደውም እግዚአብሔር ይመስገን ከሽፈኖቹ ላይ እንግዲህ መግባት ቆሞ ይሁን አላውቅም፣ በቅርብ አይቼ አላውቅም። መጋረጃ ግን በጣም በብዛት ነው ያለው። ስለዚህ ያ የኛ የሆነው ነገር እንደው ስብስብ ብሎ ሲሄድ በሌላ መቆጨትም አለ፣ identity ማጣትም አለ። ስለዚህ እናቶች ሙያን ለእኔ ምን ጠቀመኝ ብሎ ልጅን አለማስተማር እኔ በጣም ትልቅ ስህተት ነው ብዬ ነው የማስበው። ምን አልጠቀማችሁም? ስለዚህ የቀደመውን ነገር ወደ ኋላ የነበረን ነገር መስራት ኋላ ቀርነት በፍጹም አይደለም ብዬ ነው የማምነው። እንደውም የራስን ነገር ማስቀጠል ነው መሰልጠን ማለት እሱ ነው ብዬ አስባለሁኝ። አሁን ምድሪቷ ሁሉ በደንብ እየለበሰችው ነው ይሄን ያበሻ ልብስ፣ ግን ፍላጎታችን እየቀጠለ የኛ ግን ደግሞ አለማወቅ፣ እነዚህ ነገሮች ላይ አለመሰማራት በበዛ ቁጥር ከእጃችን እየወጡ mechanized እየሆኑ የውጭ ኢንቨስተሮች እየገቡባቸው ባለቤትነታቸውንም ፍጹም እያጣን የሆነ ቀን የሆነ ሀገር ባህል ሆኖ መምጣታቸው አይቀርም። ለምን አሊባባ ላይ ታያላችሁ። አሊባባ እንግዲህ ትልቁ የቻይና የገበያ platform ነው፣ ልክ እንደ አማዞን ማለት ነው። እዛ ላይ በጣም በብዛት ካያችሁ ረከቦታችን፣ ጀበና፣ ሲኒ የኢትዮጵያ ከጥበቧ ጋር የተያያዘ እዛ ላይ የማይሸጥ እቃ የለም። ያ ገበያ ደግሞ ለዓለም ነው፣ ለኢትዮጵያውያን ብቻ አይደለም የሚሸጠው። ስለዚህ የእኛን ነገር መጠበቁ በኋላ ከመቆጨት መዳን አለብን ብዬ አስባለሁ። ስለዚህ ጥበባችንን መማርም ማስተማርም አለብን። ባለማወቃችን ደግሞ ማፈር አለብን። ጊዜ ከማጣት access ከማጣት ሊሆን ይችላል፣ ግን በሱ ማፈር አለብን። እኛ ካልቻልን መማር፣ ካልቻልን ደግሞ ለልጆቻችን ማስተማር፣ ካልሆነ ደግሞ ቢያንስ ማን እንደሚሰራው፣ የት እንደሚሰራ፣ ምን እንደሆነ ማወቅና ማክበር። እናንተ ምን ታስባላችሁ? ዋናው ጥያቄ እሱ ነው። እና እስኪ comment ላይ ወረድ ወረድ በሉ። አንቺን ብሎ ፈታይ አንጋደድሽው፣ አሰለልሽው፣ አወፈርሽው የምትሉ እና ደግሞ በዚህ ነገር ላይ ያላችሁ ምልከታ comment section ላይ ብታጋሩን በጣም ደስ ይለኛል። እንግዲህ ይሄ እኔ ደግሞ አረፍ አረፍ ባልኩ ቁጥር እየፈተልኩ አያችሁ ከተጀመረ ከሀ ነው የጀመርኩት። ስንጀምር አይታችኋል አይደለ? እንግዲህ የልቃቂቱ ቢያንስ አንድ አራተኛ ደርሷል ማለት ነው። ልቃቂት የትኛው ነው እያላችሁ ነው አይደለ? ልቃቂት ማለት ይሄ ነው። እቺ ያው እንግዲህ እንዝርት ነው። ከዛ በኋላ ገና ወደ ቀሰም ይገለበጣል፣ ይዳወራል፣ process ኦች አሉት ማለት ነው። ስለዚህ በራሳችን ነገር እንኩራ፣ በራሳችን ነገር እናጊጥ። አሁን ብዙ ነገር እውነት ደስ የሚል ነገር አለ። በቃ የምንወቃቀስበት ብቻ ሳይሆን የምንወዳደስበት ብዙ ነገር አለ። ብዙ አሁን ቤት ውስጥ interior design ላይ ካያችሁ የቤት ውስጥ ማስጌጫ ብትሉ የፕሮግራሞች የተለያየ የ baby shower፣ የሰርግ፣ የ bride to be፣ የልደቶች የምናምን ብታዩ በባህል ነገሮች በስፌት በቀርከሃ ስራዎች በተለያየ ነገር እየተዋበ ነው ያለው እና ያው እኛ ድርሻ ይኖረናል አይኖረንም ነው እንጂ ጥያቄው የእኛ ጥበብ ይጠፋል ማለት አይደለም፣ ይቀጭጫል ማለት አይደለም። በቃ የመረጡት ሰዎች እየሰሩበት እየተለወጡበት የሀገርንም ገጽታ፣ ባህል፣ እሴት እየጠበቁ ነው ያሉት እና የየራሳችንን ድርሻ ብንወጣ ደግሞ ማህበራዊ ሚዲያ ላይ እንደዚህ ስራዎቻቸውን የሚያቀርቡ በርካታ ሰዎች አሉ። አሁን በቃ ገበያቸውን ቲክቶክ ላይ እያገኙ ያሉ ሰዎች አሉ። እነሱንም ቢያንስ የእነሱን ቪዲዮ share በማድረግ፣ repost በማድረግ ሊሆን ይችላል። እነሱን በማበረታታት፣ መማር ከፈለግን ከእነሱ በመማር የቀደመውን ነገር መስራት ኋላ ቀርነት አለመሆኑን ማረጋገጥ እንችላለን ማለት ነው። እንግዲህ ፈትሉንም ከወደዳችሁት ቀሚሴንም ከወደዳችሁት እናንተም ትችላላችሁ። ወይም ደግሞ በሚችሉት ሰዎች በኩል ማሰራት፣ መጠቀም፣ እነሱንም ማበረታታት ትችላላችሁ። የዛሬው የባለቀለም እጆች ፕሮግራሜ ይሄን ይመስል ነበረ። ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ ድረስ እንደዚሁ በራሳችሁ እያጌጣችሁ፣ እያማረባችሁ፣ የማትችሉትን እየሞከራችሁ፣ የሚሰሩትን እያበረታታችሁ ቆዩ። Subscribe ያላደረጋችሁ subscribe አድርጉ። ይህም ቪዲዮ ደግሞ share አድርጉላቸው። Like እና comment በማድረግ አበረታቱን። ሰላም ቆዩ።